ወደ አባቴ አላረግኩምና ነው አለ። ግን ደግሞ አንተ ምንድን ነው ያልከኝ? ስላመነች አልከኝ። የትኛው
Faith አይታው እኮ መንካት የማይጠበቅባትም ሌላ ነገር ወይ ክብሩን እኮ አትወስድበትም ወይ የምታደርገው ነገር የለም።
ኢየሱስ ምክንያት ያስቀመጠው ኢየሱስ ምክንያት ያስቀመጠው ምንድን ነው?
Special ነገር የለውም። ወደ አባቴ እኮ እሱንማ ነገርኩህ እኮ፣ ወደ አብ አልተመለስኩምና ብለዋል እኮ፣ እሱን እኮ ነገርኩህ።
ስለዚህ ቆይ ቆይ አንዴ፣
እሱ ሌላ ጉዳይ ነው። አትንኪኝ ያለበትን ቃል በቃል ያ ከተተረጎመች ይችል።
ቆይ አንዴ አዳምጠኝ። ቆይ አንዴ አንዴ brother። ስለዚህ ኢየሱስ አትንኪኝ ያላት ለምንድን ነው? አትንኪኝ ያላት ለምንድን ነው? ወደ አባት ስላደረገ አይደለ? ወደ አባት
It's all about faith። እሱ እሱ ቃሉን ይችን
ወደ አባት ወደ አባት ወደ አባት ያላረግኩምና
እሱ መልካም።
ስለዚህ ምክንያቱ
እሱን እኮ ነገርኩህ። እሱ አይደለም።
ስለዚህ ምክንያቱ
እሱን ነገርኩህ። እሱ ውስጥ አይደለም፣ ስለ እሱ አልነበረም እየጠየከኝ የነበረው።
መጀመሪያ መልስ፣ ምክንያቱ ምንድን ነው ያለመነካቱ?
ገብቶሃል አይደል? አትኪ እቺ ቃል ነካቱማ ወደ አባቴ አልሄድኩምና ብሏል፣ አላረኩም እና ብሏል። እሱ አይደለም፣ ቃሉ ግን አትንኪኝ የሚለው ነው። አትንኪኝ።
በቃ ተስማማ። እሱ ተስማማ። ስለዚህ ኢየሱስ አትንኪኝ ያላት ለምንድን ነው ከተባለ ወደ አባቱ ስላላረገ አይደለ? ስለዚህ ወደ አባቱ ገና ስላላረገ አትንኪኝ አለ። ተስማማን በዚህ አይደለ? አይደለ ወገናችን ጴጥሮስ? ለምንድን ነው የምትለው ወገናችን?
እዛ ውስጥ አልልህም። አንተ ለማለት የፈለግከውን ነገር ስለማውቅ እሱ ውስጥ አልገባም።
ለምን ከበደ? ወንጌል እኮ እንደዚህ ያለ ወንጌል እኮ እንደዚህ ያለ Brother፣ ወንጌሉ ነዋ።
አልልህም። እሱን በተአምር ይኸውልህ፣ አንድ ነገር ይኸውልህ፣ 24 ሰዓት ስንከራከር እንውላለን።
ወንጌሉ ማመን የለብህም አንተ።
ያ ሌላ perspective ነው። ወደ አብ ያላረገበትን ምክንያት የገለጠበት እሱ ሌላ ጉዳይ ነው። አንድምታው በደንብ ሌላ ሌላ ትርጓሜ ያለው፣ ይሄኛው ደግሞ አትንኪኝ የሚለው ቃሉ ሌላ ነገር ነው። አንተ እያልክ ያለው እሷን አትንኪኝ ብሎ ለደቀ መዛሙርቱ ግን እንዲነኩት ፈቀደላቸው። እንግዲህ እምነታቸውን okay፣ ሄዶ ሲመለስ power ይዞ መጣ ምናምን የሚለው ውስጥ ልገባ እንደሆነ ገብቶኛል። I know, I know። አይ ኃይል የለኝም አሁን ኃይል ይዤ ስመጣ እንደዛ ነው እያሰብክ ያለው። በዛ መልኩ ውስጥ ገባ።
ጴጥሮስ እኮ አንድ አዳምጠኝ። ገና ከርቀት አይሆንም ውይይት። እሺ፣ ሌላ ጊዜ እንደዚህ ውይይት አይሆንም። ፈርተህ ከሆነ ውይይት አያስፈልግም። ለምን መጽሐፉ አንተ ልትቀበል ዝግጁ አይደለህም ማለት ነው። እሺ፣ ቃል በቃል ምክንያት አስቀመጠ ኢየሱስ። Brother፣ ለቃሉ ታማኝ መሆን አለብህ የለብህም?
ኢምራን።
አንዴ ጴጥሮስ፣ ለቃሉ ታማኝ መሆን አለብህ የለብህም? ጴጥሮስ፣ ለቃሉ ታማኝ መሆን አለብህ አይደለ? ጴጥሮስ አይደለ? Brother፣ አዎ በለኝ፣ ችግር የለውም። ለመጽሐፍ ቅዱስ ታማኝ መሆን አለብህ። መጽሐፍ ቅዱስ ምንድን ነው ያለው? ኢየሱስም ወገና ወደ አባቴ አላረግኩምና አትንኪኝ። ምክንያቱም ምንድን ነው አለ? ገና ወደ አባቴ አላረግኩምና አትንኪኝ አለ። ምክንያቱም ድገምልኝ።
አልደግምልህም።
ለምን የእግዚአብሔር ቃል
ዳዊት አደረገው። ኢምራን፣ ኢምራን፣ አንድ ነገር ልንገርህ።
ለቃሉ ታማኝ መሆን አለብህ ጴጥሮስ።
እዚህ ኢምራን ይኸውልህ፣ እሱ ሌላ perspective ነው። የት እንደምትገባ ስለማቅ ነው።
አይደለም፣ ለቃሉ ታማኝ መሆን አለ። ቆይ እሺ፣ አንዴ አንዴ brother፣ መጽሐፍ ቅዱስ ከሁሉ በላይ ነው አይደለ? ቆይ አንዴ፣ መጽሐፍ ቅዱስ ከሁሉ በላይ ነው አይደለ? ጴጥሮስ፣ ከሁሉ በላይ አይደለ? መጽሐፍ ቅዱስ ቆይ በላይ አይደለም።
አልልህም።
ቆይ አንዴ፣ መጽሐፍ ቅዱስ ለመጽሐፍ ቅዱስ ታማኝ አታማኝ? ቆይ መጽሐፍ ቅዱስ ለእሱ መጽሐፍ ቅዱስ ከአንተ በላይ ነው ያለው አይደለ? ንገረኝ አንዴ፣ ንገረኝ ጴጥሮስ፣ ከአንተ በላይ አይደለ መጽሐፍ ቅዱስ?
ጥያቄ ቃሉ ቃሉ
አንዴ ቃሉ ከአንተ በላይ ነው። ቃሉ የትኛውም ነገር ቢል ትቀበላለህ ቃሉ አይደል? እሺ፣ የምትቀበል ከሆነ ኢየሱስ ምን አለ? ቆይ ቆይ ቆይ፣ ደግሜ ላንብብልህ፣ አዳምጠኝ። ኢየሱስ ምን አለ? ገና ወደ አባቴ አላረኩም። ከፍቼልሃለሁ እዚህ ጋር፣ ያው ሁላችሁም ይሁ ያለው እዚህ ጋር ኢየሱስም ገና ወደ አባቴ አላረኩምና አትንኪኝ። ምክንያቱም ምንድን ነው? ገና ወደ አባቴ አላረኩም እና አትንኪኝ አለ። ምክንያቱም ምንድን ነው? አሁን አይደለም ካልከኝ በቃ እንለያያለን።
በቃ እዚህ ላይ ያለውን አንተ አልክ፣ እሱን አልክ አልክ እሱን አልክ። ከዛ በኋላ እዛ ከሄደ በኋላ ለነሱ የፈቀደላቸው ከዛ ይዞ የመጣው power አለ። እኔ ይኸውልህ ኢምራን፣ ይህንን logic በ logic ማለት ነው።
አንዴ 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 ረጋበልና ይሄን ጥያቄ መልስልኝ። ይሄን ጥያቄ መልስ። ኢየሱስ አትንኪኝ ያለ ምንድን ነው?
እሺ።
ለምን? መጽሐፍ ቅዱስ ከሁሉ በላይ እኮ ነው። በቃ እሱን አትቀበልማ ቃል በቃል ይህ ገና ወደ አባቴ አላረኩም እና መልስ።
ሲሄድ ሲመለስ ጊዜ ግን እነሱ ነኩት የሚለው ጋር ስለምትሄድ እዛ ጋር ስትሄድ No, no, no።
ይሄ መርገም ለምን ከበደ? ይሄ ለምን ከበደ? ቆይ መጽሐፍ ቅዱስን ማመን ለምን ከበደ?
ነገርኩህ። ከእሷ ጋር እዚህ ጋር ጨረሰ። ከእሷ እዚህ ጋር ጨረሰ።
በቃ እንደዚህ መጽሐፍ ቅዱስ እያስካደ እናወርዳለን ማለት ነው። አያችሁ ጀማ ምን ያክል ለቃሉ ታማኝ እንዳልሆኑ ያ ጀማ በደንብ አድርጋችሁ ተመልከቱ። ለምን የዮሐንስ መጽሐፍ በማያሻማ ቀን ተናገረ። ኢየሱስም አለ ገና ወደ አባቴ አላረኩምና አትንኪኝ። ምክንያቱም ምንድን ነው አለ? ወደ አባቴ አላረኩምና አትንኪኝ አላት ኢየሱስ። አትንኪኝ፣ ወደዛ ሂጂ አላት ኢየሱስ።
ሰው አይ አልደግምልህም ይለኛል። ለምን? አንተ የምታወጣው ጥያቄ ስለማውቅ አልደግምልህም። በቃ አያችሁ አይደለ ምን ያክል እንትን እንደሚጸየፉት። እና ይሄ ለኛ በቂያችን መጽሐፉን መቀበል ከከበደው ይሄ ራሱ አንድ ነገር ነው። በቃ መጽሐፍ መቀበል ከከበደ ለምን ትከተለው? መቀበል ከከበደ አትቀበለው፣ ካደው መጽሐፉን እንጂ መጽሐፉን አምነህ ግን በመጽሐፉ ጋር አምነህ ከችግር ነው የሚሆነው። ምሳሌ አንድ ሙስሊም ቁርአን ከበላይ ነው፣ ቁርአን ያለው ነገር በሙሉ እንቀበላለን። ግን እናንተ እንደዛ መጽሐፍ ቅዱስ ከሁላችሁ ከሁሉ በላይ ነው ብላችሁ መጽሐፍ ቅዱስ የሚሆን ድገም ውስጥ ትባሉ አይ እና የምትሉ ከሆነ ይሄ ይከብዳል። ግን እዚህ ጋር ጥያቄው መሰላችሁ ኢየሱስ አትንኪኝ ካለ በኋላ እዚህ ተነካ። እዚህ ጋር እግሩን ይዘው ሰገሩት፣ እግሩን ይዘው ተያዘ፣ ነኩት፣ ራሱ ጣቱን አስገቡበት፣ ጣቱን አስገቡበት፣ ነኩት። ግን መጀመሪያ ምንድነው አትንኩኝ ነበር ያለው። እዚህ ጋር ለምን ወደ አባት ያኩም አለ። ስለዚህ ኢየሱስ ለምንድነው ቃሉን ያልጠበቀው? ለምንድነው ሐሳቡን የሚቀያየረው? እዚህ ጋር አትንኪኝ፣ ወደዛ ሂጅ፣ አትንኪኝ አላት። አልፈለግሽም፣ ለምን አባት ያላረኩም አለ። ከዛ ሄዶ ደግሞ ተነካ። እዚህ ጋር ከመነካትማ ያዙት፣ ጭብጥ አደረጉት፣ ዘለው ግን ያዙት ማለት ነው። Anyway ይበቃናል። እሺ ቤኪ ያለ
አለሁ። እንዴት አመሸ?
ሰላም ብያለሁ ወገናችን፣ እንዴት አመሸ?
እግዚአብሔር ይመስገን ሰላም ነው።
አለ ወገናችን። ከየት ቤተ እምነት ነህ?
ኦርቶዶክስ ነኝ።
ጥያቄዎች ነበሩ ወገናችን።
እየሰማው ነበር አሁን ስጠይቅ የነበረውን።
አይ ሌላ ጥያቄ ነው ያለኝ። አንድ ርዕስ ላይ ምን እንትን አለ ጥያቄ ነበር። ፈቃደኛ ነህ ለመመለስ?
እሺ እኔም ጥያቄ እመልሳለሁ፣ አንተም ደግሞ የምጠይቅህን ታስረዳኛለህ።
ደስ ይለኛል፣ ችግር የለውም። አንበታስሽ
ጠይቅ።
ግን ከሱ በፊት እዚህ ጋር አንድ ትላሳለህና ዝም ብዬ ቅድም ሀሳብ አንድ ብቻ አንተ እስቲ አንተ ምን ትላለህ የሚለው ነገር ማለት ነው። አንብብልህ አንዴ ተመልከት። ኢየሱስ ገና ወደ አባቴ አላረኩም እና አትንኪኝ አለ። አትንኪኝ ያለበት ምክንያት ምንድነው ቤኪ?
ያገኘችው መጀመሪያው ያገኘችው ሰው እሷ ነበረች። መጽሐፍ ቅዱሱን ሙሉ part ኡን አንብበሃል?
ጥያቄ ማናገኝ አይደለም brother። ጥያቄ የሚመሰለክ ኢየሱስ እንደ ኢየሱስ ያለውን አዳምጠኝ እሺ። አንዴ ኢየሱስ ምን አለ? ወደ አባቴ አላረኩም እና ገና ወደ አባቴ አላረኩም እና አትንኪኝ አለ። ምክንያቱም
እና እኮ አልነካችውም፣ ስላላረገ አልነካችውም።
በቃ አመሰግናለሁ። ተባረክ። አየህ አንተ አሁን ታማኝ ለቃሉ ታማኝ ነህ ማለት ነው። ተባረክ። እሺ brother፣ እንደዚህ ታማኝ የሆነ ሰው የፈለግነው አየህ አይደል brother? ከስር ጴጥሮስ አዳምጥ። ከስር ከላይ ያለው ክርስቲያን ራሱ ለቃሉ ታማኝ ነው። አንተም ለቃሉ ታማኝ መሆን
ችግር አለው? እኮ ግልጽ ነገር ነው። ስላላረገ ያገኘችው የመጀመሪያ ሰው ስለነበረች አልነካችውም።
እሱ ግን ይገርምሃል፣ የቅድም ወገን የቅድም ክርስቲያን ምንድን ነው ያለው? በቃ አልናገርም ነው ያለው። አልደግመውም አልደግመውም በቃ ሞቼ እንጂ
ምን ችግር አለው? መጽሐፍ ቅዱስ እኮ ግልጽ ነው።
ከበደው ለመሰለህ የከበደው ሌላ ሙግት አለ የማነሳው እኔ ግን አሁን እሱን አንተ አላነሳብህም።
ያላረገውን አይጽፍም።
እሺ
አይ ምንም ሙግት መጽሐፍ ቅዱስ ምንም ሙግት እኮ አይፈልግም። ያለው ነገር ነው።
ችግር የለውም። በቃ አሁን አንድ ጥያቄ ልጠይቅህ ነው brother። አንተ በልብህ ውስጥ በኢየሱስ ታምናለህ? እምነት አለህ በልብህ?
በደንብ።
በደንብ በደንብ እምነት አለ አይደል? በደንብ።
አዎ በደንብ።
አንዴ እስክሪብቶና ደብተር ላውጣ ልጻፍ። በልቤ በደንብ እምነት አለ፣ እምነት አለ። ተናጋሪ ስምህ ማን ነበር? ቤኪ አይደለ? ቤኪ። እሺ brother፣ በልቤ እምነት አለ። እሺ የማቴዎስ ወንጌል ምዕራፍ 17 ቁጥር 20 አንብብልኝ እስቲ።
እኔ ከወጣ ይዘጋል፣ ግን እየወጣ እያየሁ ነው የምመለሰው። የማቴዎስ ወንጌል
17 20።
ማለት picture ኦቹ ምንድን ናቸው? ትክክለኛ የ Bible አይደለም። እየወጣሁ ከምገባ
እኔ አስገብቼ ነው። ይሄ የኔ ፋይል ነው፣ ያዘጋጀው ፋይል ነው። ላውጣልህ በመጽሐፍ ቅዱስ ችግር የለውም። ያው ልክፈትልህ እሺ፣ እንጂ እሱ መጽሐፍ ቅዱስ አይደለም፣ እኔ ያዘጋጀሁት screenshot እያደረኩ ማለት ማቴዎስ 17 20 ከፍቼ ልካለሁ። እሺ አሁን አንብብልኛ። አንብብልኛ።
አነበብኩልህ።
ለመቼ አያሰማሁም።
No, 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 it's okay። ኢየሱስም አለ እምነታችሁ ማነስ ነው፣ እውነት እላችኋለሁ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም። ይሄ እኮ ታዲያ ስለ እኔና ስለ አንተ እምነት ነው እያወራ ያለው።
ቆይ አንዴ brother፣ እዚህ ጋር ኢየሱስ ምንድን ነው ያለው? ደግሜ አንብብልህ። እኔ እምነታችሁ ጎዶሎ ስለሆነ ነው እንጂ በእውነት እላችኋለሁ የሰናፍጭ ቅንጣት የምታክል እቺን ፍሬ የምታክል ይሄን እቺን ፍሬ ሰናፍጭ ይሄ ነው።
የእሷን ያክል እምነት የለንም ደካማ ስለሆነ።
ቅድም ምንድን ነው ያልከኝ አንተ? በልቤ በደንብ እምነት አለ ብለኸኛል እኮ።
በልቤ አምነዋለሁ። ታዲያ የእምነቴ እኮ ከድርጊቴ ጋር አልተገለጸማ።
ታዲያ እዚህ ጋር ደግሞ ኢየሱስ ምን አለ? ኢየሱስ ምን አለ? እዚህ ጋር
ይህ እኮ የእኔ ኃጢአት ነው መጽሐፍ ቅዱሱ እያስረዳልክ ያለው።
ቆይ አንዴ ኢየሱስ ያለው አዳምጠኝ።
ለምን ገረመክ?
ቆይ አንዴ አዳምጠኝ። ኢየሱስ ያለው ነበር እምነታችሁ ጎደሎ
አይ አይደለም፣ እሱ ቦታ እኮ ግር እንዳይል ነው። የኔን ደካማነት ነው እየነገረ ያለው።
አንዴ ቆይ አንዴ brother አዳምጠኝ። ቅድም እንኳን አንተ ምንድን ነው ያልከኝ? በልቤ በደንብ እምነት አለ። ያው ጽፌያለሁ። ቤኪ ስምህ እራሱ አለ እዚህ ጋር። ያው በልቤ በደንብ እምነት ብለሃል። ኢየሱስ ምንድን ነው ተመልከቱ። ኢየሱስ ምን አለ እዚህ ጋር? እውነት እላችኋለሁ እምነታችሁ ነው እንጂ በእውነት እላችኋለሁ የሰናፍጭ ቅንጣት የሚያክል እችን ፍሬ እንኳን የምታክል እምነት በልባችሁ ቢኖራችሁ ይህንን ተራራ ተነቀል ብትሉት ይነቀላል፣ ተራራው ይነቀላል አለ። ጥያቄያችን መሰረት ቅድም ቆይ አንዴ
ታዲያ ልክ እኮ ልክ ነው። አይ ያን ያህል አታብራራው፣ ግልጽ ስለሆነ እኔ ላብራራልህ።
አልጨረስኩም። አንዴ ቤኪ አልጨረስኩም።
አይ ላብራራልህ።
አውርቼ ቆይ አንዴ አዳምጠኝ። እሺ brother ተባረክ።
አይ ምን የመጽሐፍ ቅዱሱ በቤት እውቀቱ ያለኝ እኔ ለምን አልነግርም? የእሱን part ሌላውም እንዲገባው።
ጠይቄ ልጨርስ ጠይቄ ልጨርስ አዳምጠኝ brother፣ ጠይቄ ልጨርስ ከዛ ተባረክ። እሺ አሁን mute አድርገው። አመሰግናለሁ። ጥያቄያችን መሰላችሁ አጀማ ቅድም ቤኪም ብሎ ነበረ በልቤ በደንብ እምነት አለ ብሎ ነበረ። ኢየሱስ ደግሞ ምንድን ነው ያለው? እንኳን በደንብ ይቅርና የሰናፍጭ እንኳን በደንብ ይቅር አለ። በደንብ ይቅርና የጎመን ዘር ፍሬ እንኳን የምታክል ቢኖራችሁ ተራራውን ተነቀል ብትሉት ይነቀላል አለ። ስለዚህ ቤኪ አንተ ቅድም ብለኸኛል፣ በልቤ ከሰናፍጭም አልፎ በደንብ እምነት አለ ብለኸኛል። ስለዚህ በልብህ በደንብ እምነት ካለ ወገናችን አዲስ አበባ ከሆነ ያለ እንጦጦን ተነቀል ብለህ አሳየን እባክህ ማየት እንፈልጋለን። ካላሳየህን ማለት ነው። ካላሳየህን ኢየሱስ ዋሽቷል ማለት ነው። ቅድም ብለኸኛል በልቤ እምነት አለ ስላልክ ማለት ነው። አሁን መልስ ስጠን።
አዎ አይ ለምን እዛ አዲስ አበባ ድረስ ከመሄድ እስኪ እዚህ guest ላይ ካለን ውስጥ አንዳችን እንኳን እስኪ ተነቀሉ በለንና እስኪ
Guest ላይ ያለው ተራራ ቅነ guest ላይ ያለው አንድ ሰው አውርድ።
ተራራ ይቅር እስኪ እኛ እንኳን
እሺ፣ ማን ነበር? ኢምራን ነው።
አዎ brother።
የኔ ወንድም ማለት የውይይት ቤት ስትከፍት መጀመሪያ ወይ እኔ እንዳውቅ ወይም ደግሞ ቤት ውስጥ ወደ 200 ምናምን ሰው አለ። የምታወራው ነገር ቁም ነገር ይኖረው፣ ሌሎቹም እንዲያውቁ፣ ሌሎቹም እንዲማማሩበት። ይሄ ወንድም አስተያየቴ ነው። ከተመቸ ተቀበለው፣ ከተመቸ ደግሞ የሆነ የጠየከኝን ጥያቄ ስላቅ ቃል ውስጥ ከምትገባ በቃ ጥያቄውን ጠይቀህ intention ኑን አስረዳ ብትል ከዛ እኔ የገባኝን ያህል አስረዳሃለሁ። እኔ እንኳን ባይገባኝ ከኔ ቀድሞ በደንብ የሚያውቁትን እንዲያስረዱኝ አደርጋለሁ።
እሺ አንዴ ላውራ፣ ታዳምጠኛለህ? አሁን ደግሞ
አሁን ላስረዳ። አሁን የጠየቅኩን ጥያቄ በመጀመሪያ ደረጃ በመጀመሪያ ደረጃ የጠየቀኝን ጥያቄ ላውራክ ልንገርህ።
አሁን ያነሳኸው ሀሳብ አሁን ያነሳኸው ሀሳብ አንዴ አዳምጠኝ። አሁን ኧረ ቆይ አንዴ አዳምጠኝ። ቆይ አንዴ mute አድርጌያለሁ። እሺ አንዴ ደግሞ ሀሳቤን ደግሞ አዳምጠኝ። እሺ brother፣ አሁን መጀመሪያ ሀሳብ ትክክል ነህ። እንግዲህ ከዚህ በላይ አንገብጋቢ ጥያቄ የለም። ላይ አንገብጋቢ ጥያቄ የለም brother። ለምን መሰለህ? አሁን የተነሳው ጥያቄ ክርስትናንም አንተንም መጽሐፍ ቅዱስን ሙሉ debunk ያደርገዋል። ለምን ኢየሱስ ምንድን ነው ያለው? ካመናችሁ ተራራ ተነቀል ይነቀላል። አንተ ደግሞ በልብህ እምነት አለ አይደል? ስለዚህ ካላደረከው in case ኢየሱስ ዋሽቶ ወይም ደግሞ አንተ ዋሽተህ ማለት ነው የሚሆነው። ስለዚህ አንተ ወይም እሱ ከወጣናችሁ ልትወድቁ ነው ማለት ነው። አይደል? ምን ያክል ከባድ ጥያቄ እንደሆነ brother። ስለዚህ ከባድ ጥያቄ አይደለም ላልከው ከባድ ጥያቄ ነው። እሺ በደንብ አድርገህ መልስልኝ እሺ ወገናችን። ሲቀጥል ደግሞ እዚህ ጋር ስላቅ ምናምን ስለዚህ ምንም ጥያቄ የለም። ጥያቄያችን ምንድን ነው? አንተ እንግዲህ በልብህ እምነት ካለ ተራራውን ንቀላለህ። ግን ሀቢብ ናቸው ተራራው ይቅርና ከ guest ላይ ካለው ሰው እንኳን አንድ ሰው አውርድ ነው ያለችው brother። Guest ላይ ካለው ሰው አንድ ሰው አውርድ። ለምን ኢየሱስ ምንድን ነው ያለው? የሚያምን ሰው ካለ ተራራን መንቀል ይችላል አለ። በልቡ የጎመን ዘር ፍሬ እንኳን እምነት ያለው። አንተ ደግሞ ብለህ ቅድም እዚህ ጋር በልቤ በደንብ እምነት አለ ብለሃል። ስለ በልብህ በደንብ እምነት ካለ brother ተአምሩን አሳየ ፈጽምልን ነው ጥያቄያችን። እሺ አሁን ታንሳ በርዕሱ ላይ መልስ ስጠን። አሁን የተነሳው ሀሳብ ላይ እሺ።
እሺ እንግዲህ ጣልቃ ገብተን እንደመጥኩ አንተም mute አድርገህ አድምጠኝ።
ከርዕሱ ካወጣ አላቋርጥህም። ተባረክ፣ ቀጥል። ግን ከርዕሱ እንዳወጣ ጥያቄውን ብቻ መልስ።
አታስገድደኝ። ማስረዳ በመጽሐፍ ቅዱሱ ልክ ነው።
አይ አስገድዳለሁ መሰለኝ ማስገድድ የጠየቀው የአንተ
ይሄ ምን እንደሆነ ታውቃለህ? ይኸውልህ ልንገርህ፣ የመጽሐፍ ቅዱሱን part ልንገርህ። በቃ እናቁም። ሌላው ወና እኔ ልንገርህ የመጽሐፍ ቅዱሱን part ይኸውልህ፣ የመጽሐፍ ቅዱሱ part ሊል የፈለገው በልብህ እምነት አለ ወይ ስለ ክርስቶስ አልክ።
እሱ ነገር የለም። እሱ ነገር
አዎ በደንብ በልቤ ሙሉ እምነት አለኝ። ደግሜ ላረጋግጥልህ፣ ጽፈህ መያዝህ አይደለም። እኔ ቤት ውስጥ ላሉትም ለ271 ሰውም ላረጋግጥልህ፣ እኔ በልቤ በሙሉ ልቤ ኢየሱስ ክርስቶስን አመልከዋለሁ። ግን የሰናፍጭ ቅንጣት ያህል እምነት የጎደለኝ በድርጊቴ ነው። ምክንያቱም እኔ የምኖረው በሰው ሰው ነኝ፣ ፍጹም አይደለሁም።
ዕለት ተዕለት ኃጢአትን ስሰራ ነው ሙሉ በእያንዳንዷ ደቂቃ እዋሻለሁ፣ ብዙ አይነት ኃጢአት ሰራለሁ። ክርስቶስን በልበ ሙሉነት በማመኔ ብቻ ብትወዱኝ ትእዛዜን ጠብቁ ይላል መጽሐፍ ቅዱስ። ከፈለክ እያወጣሁ አሳያለሁ። ትእዛዙን መጠበቅ ሳልችል፣ እሱ የኖረውን ህይወት፣ እሱ የሰጠኝን ህይወት እኔ መኖር ሳልችል፣ ኢየሱስን ብቻ ስላመንኩ አይደለም ተራራን አይደለም ማንቀሳቀስ ይቅርና ማለት ነው ራሴ በቅጡ አልንቀሳቀስም፣ በሱ ምሕረትና ቸርነት ነው እንጂ። ይሄ የኔ ጎዶልነት ነው እንጂ የመጽሐፍ ቅዱሱ ጎዶልነት አይደለም። እኔ መጽሐፍ ቅዱሱን መኖር ስላልቻልኩ ነው የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ተብሎ የተጠየቀው። የሰው ልጅ ደግሞ አንድም ፍጹም የለም ከኢየሱስ ክርስቶስ ውጭ። ይህንንም እንዳትሳሳት። ፍጹም እሱ ብቻ ነው። ፍጹም እግዚአብሔር ብቻ ነው። ሁሉም የሰው ልጅ ኃጢአት ይሰራል። ማንም በምድር ላይ ያለ የሰው ልጅ ይሄንም አመነ ያንንም አመነ ስለሚያምነው እምነት ሳይሆን እኛ ሰዎች የዕለት ተዕለት ኑሯችን ፍጹም አይደለም። መጽሐፍ ቅዱሱም ሊጠቅስ የፈለገው እንደሱ ፍጹም መሆን ስላልቻለን ነው።
ሰዓት አልቋል።
እምነተ ጎዶሎ የተባልነው ለዛ ነው እምነት የጎደለን እንጂ ሌላ ምንም ርዕስ የለውም። የመጽሐፉ part ይሄ ነው።
ሰዓት አልቋል። እሺ፣ አሁን ደግሞ ተገናኘን። እሺ brother፣ እሺ ግን ከሱ በፊት አንድ ጥያቄ ልጠይቅህና አሁን ስላሴ ሆንክብኝ brother። ስላሴ ታውቃለህ? ግራ አጋባኸኝ። ለምን መጀመሪያ በልቤ እምነት አለ፣ ከዛ ዞር ብለህ ደግሞ የለም እምነት አለኝ። አንድ ጥያቄ ልጠይቅህ፣ አንተ በልብህ እምነት አለ?
ነገርኩህ እኮ በልቤ በጣም ሙሉ እምነት አለ። መኖር ማድረግ ያልቻልኩት አታቋርጠኛ፣ የምትፈልገውን ሀሳብ አትውሰድ። ያን እምነቴን ነው መኖር ያልቻልኩት። ለዛ ነው ጎዶሎ የተባልኩት።
ይሄን የፈለግኩት brother፣ አመሰግናለሁ። በቃ ተባረክ። አያችኋ፣ በቃ ይሄን የፈለግነው ጥያቄው ምንድን ነው? በልቤ እምነት አለ። በቃ ይሄን የፈለግነው እምነትን ተግባር ጥያቄያችን ከፈለክ ተግብረው፣ ከፈለክ አትተግብረው። ኢየሱስ ተግብሮ አለ የሚለው ኢየሱስ ምንድን ነው? ላንብብልህ። ኢየሱስ ያለውን ምንድን ነው ያለው? ኢየሱስ በልባችሁ ነው ያለው እንጂ በተግባር አይደለም። አዳምጥ። በልባችሁ በልብህ አይደለም፣ ከፍ ብለህ አንብብልህ። እምነታችሁ አለው እምነታችሁ ጎዶሎ ስለሆነ ነው እንጂ በእውነት እላችኋለሁ የሰናፍጭ ቅንጣት የሚያክል እምነት ቢኖራችሁ አለ። እምነትን ተግባር አይደለም ያለው፣ በልብህ የሰናፍጭ ቅንጣት የሚያክል እምነት ካለህ ራሱ ይህንን ተራራ ከዚህ ተነስተህ ወደዚያ ሂድ ብትለው ይሄዳል፣ የሚሳናችሁ ምንም ነገር አይኖርም አለ። አዳምጣህ brother፣ ምን የሚያክል የሰናፍጭ ፍሬ የሚያክል እምነት ቢኖር ተግብሮ አይደለም brother፣ ተግብር ያለ አካል የለም እዚህ ጋር ተግብር የሚል ነገር የለም። ስለዚህ የመጀመሪያ ሀሳብ ውድቅ ይሆንብሃል በዚህ ማለት ነው። ስለዚህ ወገናችን አንተ እዚህ ጋር ጥያቄ ውስጥ ትገባለህ። ለምን ካልከኝ ምንድን ነው ያልከው አንተ በልቤ ውስጥ እምነት አለ ብለኸኛል። ኢየሱስ ደግሞ ምንድን ነው ያለው? እምነቱ ይቅርና አለ ኢየሱስ፣ እምነቱ ይቅርና እንደው እችን ፍሬ የምታክል እንኳን እምነት ቢኖርህ ተራራውን ታንቀሳቅሳለህ አለ። ስለዚህ ኢየሱስ እውነተኛ ከሆነ እባክህን brother ተራራው ይቅርና እዚህ guest ላይ ካለ ሰዎች አንድን ሰው አውርድ brother። ተራራው ይሄን ተራራ ይቀር ለምን ተራራ ያው ከነገር ከባድ ነው። ተራራው መንቀል ይቀርና አዳምጠኝ፣ አልጨረስኩም፣ አዳምጠኝ፣ አልጨረስኩም፣ እኔ አዳምጠኝ፣ አዳምጠኝ፣ አልጨረስኩም፣ አዳምጠኝ፣ አልጨረስኩም፣ አዳምጠኝ።
ኢምራን አይ ደጋገምከው ደጋገምከው አይ ደጋገምከው ነው ትእዛዝ።
አይ አንተ እኮ ማለት ነው ኃጢአት አለብኝ እዋሻለሁ ስትል እኮ አዳምጬሃለሁ እኔ brother። እሺ ያቋረጥህ እኮ የለም አለ። ስለዚህ አታቋርጠኝ። እሺ brother ተባረክ። እሺ ስለዚህ ተራራው ይቅርና እባክህን ወገናችን guest ላይ ሰው ማዳመጥ ከሆነ እባክህን ለመጨረሻ ጊዜ እድል እሰጥሃለሁ። ቃል በቃል ነው ከዚህ በኋላ የምናወራው። አሁን mute አንሳ። እሺ
እስኪ እኔ አንድ ጥያቄ ልጠይቅህ።
መጀመሪያ ይሄን ጨርሳ brother። አንዴ
ጨረስኩልህ እኮ እዚህ ቦታው
አልጨረስም። ቆይ አንዴ አሁን ቃል በቃል ይቀራል። አንዴ ቃል በቃል ይቀራል። አንዴ እሺ brother ያለው brother ቃል በቃል አሁን ጠይቃት።
እንዴት ቃል በቃል ይቀራል ማለት?
አሁን አንተ ደቂቃ ይዘህ ነው ያወራኸው አይደለ? አሁን ደግሞ ቃል በቃል ጠይቅሃለሁ። ደቂቃ
ቃል በቃል ጠይቀኝ፣ እኔም ቃል በቃል ጠይቅሃለሁ። አንተ ብቻ ጠያቂ መሆን ደግሞ አትችልም። ወቅ አንተ የምትጠየቀውን መመለስ መቻል አለብህ።
ደስ ይለኛል brother፣ ደስ ይለኛል፣ ችግር ደስ ይለኛል። እሺ እንዳታስብ ጭራሽ ነው ትጠይቃለህ። እሺ ፈታ በል። እሺ አሁን የመጀመሪያ ጥያቄ ስለ ኢየሱስ ምንድን ነው ያለው? አሁን ሲናገር አሁን ያነበብኩልህ ላይ ኢየሱስ ምንድን ነው ያለው? ሀሳቡን ንገረኝ ያለው
የሰናፍጭ ቅንጣት ታህል እምነት ቢኖራችሁ
እምነት የሚኖረው በምንህ ነው?
እ
እምነት የሚኖረው በምንድን ነው? እምነት የሚኖረው በምንድን ነው? በልብ አይደለ?
እምነት የሚኖርህ በልብህ
መቼ እምነት ተግባር አይደለም፣ በልብ። ስለዚህ በልብህ ምን የሚያክል እምነት ካለ እዚህ ጋር ተግብሮ አይልማ።
በልብህ የሚኖረውን እምነት ደግሞ መተግበር አለብህ።
ተግብሮ የሚል ነገር ተናግሯል ኢየሱስ። እምነት ካለ በዚያው ነው ያለው
እዛች ቦታ ላይ ብቻ አይደለም፣ መጽሐፍ ቅዱስን ከአንድ ቦታ ልትፈታው አትችልም። መጀመሪያ መጽሐፍ ቅዱስን በደንብ አንብብ፣ ማወቅ የምትፈልግ ከሆነ።
ኢየሱስ። እዚህ ጋር በቃ እንደዛ ከሆነ ሌላ ቦታ ስጠኛ። ኢየሱስ እንደዛ ተናገረ። እምነት ተግብሮ ያበተ ስጠኛ። እንደዛ ከሆነ
ብትወዱኝ እኔን ትመስሉኛላችሁ እኮ ይላል።
ታዲያ እሱ ጋር ምን አገናኘው? ጥያቄ ምንድን ነው?
ኢየሱስ ምንድን ነው? ስለ ኢየሱስ ታውቃለህ አንተ? ኢየሱስን መምሰል ምን እንደሆነ ታውቀዋለህ?
እሱ ጋር ምንም አይገናኘው። ጥያቄ እንዴት ለነገር ጥሩ ጥያቄ ላስረዳህ እንዴት እንደማይገናኝ።
እንዴት አይገናኝም?
እዚህ ጋር ኢየሱስ specify አድርጎ ተናገረ ብሎ ተናገረ። እውነት እላችኋለሁ። እውነት የተናገረው አለ ኢየሱስ brother፣ እውነት የተናገረው አይደለ? አይደለ ቤኪ? አዎ በል እንጂ ምንድን ነው ዝም አልክ? አዎ በል እሺ፣ ኢየሱስ እውነት ተናግሮ ከሆነ ምንድን ነው የሰናፍጭ ቅንጣት እምነት ቢኖራችሁ ነው ያለው።
እየሰማሁ ነው። ስለምን አይነት እምነት ነው እያወራ ያለው?
እምነት ብትገብሩ አለ።
ቦታውን ግን አውቀሃል?
አዳምጠኝ ቆይ አንዴ brother፣ ተግብሩ አይደለም።
ቦታውን አውቀሃል?
ኧረ አዳምጠኝ አንዴ brother፣ ተግብሩ አይደለም ያለው።
አይ እዛ ጋር እኮ ሐዋርያቶቹን ሰብስቦ ነው እያወራ ያለው። ግን ቦታውን በደንብ አውቀሃል?
ታዲያ እሱማ ትክክል ነህ። ለነሱ የሚያስተምረው አዎ ትክክል ነህ።
አይ ሐዋርያቶቹን ነው ሰብስቦ እያወራ ያለው።
ታዲያ እኔ አይደለም ብያለሁ።
ሐዋርያቶቹ ሳያምኑት ነበር ሲከተሉ የነበረው ብለህ ታስባለህ?
እኔ እንደዛ መች ወጣኝ ብያለሁኝ። አሁን እንደዛ ወገናችን
አይ ታስባለህ አንተ ለየትኛው እምነት እየነገራቸው እንደሆነ እንዲገባክ እኮ ነው።
አንድ መጀመሪያ የኔን መልስ ጨርስልኝ። እሺ brother።
አይ ቃል በቃል ብለሃል እኮ፣ እኔም ቃል በቃል ነው እኮ መልሼ እየጠየቅኩ ያለሁት።
እሺ brother፣ መጀመሪያ መልስልኝ፣ መጀመሪያ መልስልኛ፣ ከዛ ትጠይቀኛለህ ደግሞ አንተ። እሺ ቤኪ እንደዛ ይሻላል። መጀመሪያ ጥቅሱን በደንብ አድርገህ አንብበው፣ ከዛ ደግሞ አይ መጀመሪያ መጀመሪያ ጥያቄውን
ለጥያቄ ነው እያስረዳሁ ያለሁት እኮ ከቦታው ላይ አንተ የተረዳኸውን ምልከታ እኔ በደንብ እያሰፋሁልህ ነው።
አንዴ ቤኪ አዳምጠኝ። እሺ ጥያቄውን ከመለስክ በኋላ ትጠይቀኛለህ ደግሞ አንተ። እሺ ችግር የለም። ግን መጀመሪያ ጥያቄ መልስልኝ። እሺ ወገናችን፣ በጥያቄ መደበቅ የለብህም። እሺ ወገናችን፣ አሁን አዳምጠኝ። ኢየሱስ ምን አለ? የሰናፍጭ እምነት ቢኖራችሁ ነው ያለው። እምነት ምን ብታደርጉ ብትሰሩ ነው ያለው? ቢኖራችሁ ነው ያለው? ንገረኝ።
ብትሰራም እኮ እየነገርኩ እኮ ነው። እዛ ቦታ ላይ ሐዋርያቶቹን መርጦ ነው እኮ ሰብስቦ ሲያስተምር የነበረው።
እኔ እሱ እኔ እዚህ ጋር ኢየሱስ አውዱ ላይ ቆይ አንዴ አዳምጠኝ አዳምጠኝ አንዴ።
ለምንድን ነው ያንን ማድረግ ያቃታቸው? ግን በኋላ እሱም ሆኖ መኖር ሲችሉ ብዙ ነገር ሲያደርጉ አላየም?
እዚህ ኢየሱስ እዚህ ጋር አዳምጠኝ። ኧረ ወገናችን፣ ኧረ አሁን ጥያቄ brother እባክህ ጥያቄውን መልስ ወገናችን፣ ጥያቄውን መልስ እባክህ፣ ጥያቄውን መልስ መጀመሪያ።
ብዙ ተአምር ሲፈጽሙ አላየም?
እሺ brother አዳምጠኝ። ኢየሱስ ምን አለ?
አንተ ያዝከው ቦታ እኮ የሙጥኝ ነው።
የሰናፍጭ ቅንጣት መጀመሪያ መልስልኝ።
ምንም ግልጽ በሆነ መንገድ መለስኩልህ።
አልመለስክማ። አንዴ ደግመህ መልስ፣ መልሰህ ደግመህ መልስልኝ።
አንተ የምትፈልገውን መልስ እንድሰጥ ነው የምትፈልገው?
በቃ ደግመህ መልስ፣ ተመልሰህ ደግመህ
ክርስቲያኑ የሚገባውን መልስ ሰጥቼዋለሁ።
መመለስ መመለስ ያለብህ እኔ ጠየቅኩህ ነው። እሺ አንዴ ደግመህ ለመጨረሻ ጊዜ ልጠይቅህ ደግሜ አዳምጠኝ። የሰናፍጭ ቅንጣት እምነት ቢኖራችሁ ነው ያለው። ቢኖራችሁ እምነት የምታደርጉ ቢኖራችሁ ወይስ ብትሰሩ ነው ያለው? ምረጥልኝ። ቢኖራችሁ ወይስ ብትሰሩ ነው ያለው?
የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይሄን ተራራ ከዚህ ተነስታችሁ ሂድ ብትሉት ይሄዳል።
በቃ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ brother።
ታዲያ ሐዋርያቶቹ ያጡት ምን ነበረ?
ስለዚህ ቢኖራቸው እንጂ ብትሰሩ አይደለም አይደለ? አንዴ brother እዚህ ጋር አቁም አንዴ። ስለዚህ አይደለ ትክክለኛ አይደል? ቢኖራቸው እንጂ ቢሰሩ አይደለም አይደለ? እምነት ቢኖራቸው በልባቸው አይደለ? አይደለ brother? አዎ በል፣ ዝም አትበል።
ምን ምን?
አሎ ዝም አትበል፣ ዝም አትበል።
አይ አይ አልሰማሁም።
እሺ አዳምጠኝ በደንብ አድርገህ።
ተቆራርጦብኝ ነው።
እሺ በደንብ አድርገህ አዳምጥ። እሺ ቤኪ በደንብ አድርገህ አዳምጥ። እሺ እዚህ ጋር ኢየሱስ ያለው እምነት ቢኖራችሁ ነው ወይስ ደግሞ እምነትን ብትሰሩ ነው ያለው? ምረጥልኝ። ኢየሱስ እዚህ ጋር የተናገረው እምነት ቢኖራችሁ ነው ወይስ እምነትን ብትሰሩ ነው ያለው? ከሁለት አንድ ምረጥ። የትኛው የተናገረው?
እምነት ይኸውልህ፣ በእምነት መሆንና እምነት ማመንና እምነትህን መሆን ይለያያል።
እኔ ጥያቄ እሱ አይደለም brother።
ተረዳ መጀመሪያ intention ኑን ተረዳ።
እኔ እሱ አልጠየኩም። እኔ አዳምጠኝ፣ አዳምጠኝ።
ምክንያቱም ሐዋርያቶቹ አምነውት ነው የተከተሉት።
እኔ እሱ አይደለም ጥያቄ brother። ጥያቄ እሱ አይደለም brother። ጥያቄ እሱ አይደለም። እኔ mute አድርጌሃለሁ አሁን። እሺ ጎበዝ ነህ፣ ግን ደግሞ መጽሐፍ ቅዱስን አላነበብኩም ከሆነ በደንብ አድርገህ ለማሞከር። እሺ ቤኪዬ brother አዳምጠኝ። አሁን ደግሞ ለመጨረሻ ጊዜ ጠይቃ ከዛ በኋላ እንለያያለን። እሺ brother አዳምጠኝ። እዚህ ጋር ኢየሱስ እምነት ቢኖራችሁ አለ።
አንለያይም። እኔም ጥያቄ ያለኝ ከቁርአን ላይ የምጠይቅ ጥያቄ አለ።
ችግር የለውም። ኧረ ረጋ በል ቆይ፣ መጀመሪያ ይሄን መልስ መጀመሪያ ወገናችን። እሺ እምነት ቢኖራችሁ አለ። ቢኖራችሁ ነው ያለው። ደግሜ ልጠይቅህ፣ እዚህ ጋር ኢየሱስ የተናገረው እምነት ቢኖራችሁ ነው ያለው ወይስ ደግሞ እምነት ቢሰሩ ነው ያለው? ከሁለት አንዱ ምረጥልኝ። የት ነው የተናገረው? ቢኖራችሁ ነው አይደለ? እመን፣ ችግር የለውም እመን ትድናለህ። ቢኖራችሁ አይደለ ያለው? ቢኖራችሁ አይደለ brother? አሎ
Mute ስላረከኝ ነው ዝም ያልኩክ።
Mute አንስተህማ ዝም mute አንስተህማ ከዛ ድጋሚ mute አደረግህ ወገናችን።
አሁን ነው ያነሳሁት mute ኡን። እምነት ቢኖራችሁ እየነገርኩ እኮ ነው።
እሺ ምንድን ነው ያለው? ቢኖራችሁ ነው ያለው አይደለ? በቃ አመሰግናለሁ፣ አመሰግናለሁ። አንተ እምነት አለህ የለህም? እምነት አለህ የለህም? ቤኪ
እኔ እምነት አለኝ ነገርኩ እኮ፣ ስራዬ ነው ትእዛዝን ማድረግ ማይችለው።
በቃ ጎበዝ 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 ጎበዝ። ምን ያክል እምነት ነው ያለህ አንተ? ምን ያክል እምነት ነው ያለህ? በደንብ አይደለ? ቤኪ በደንብ ነው ያለህ አይደለ?
ይኸውልህ ከታች የሚጠቀሰውን እየሰማ ነው እያነበብክ ነው።
አንዴ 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 ቆይ አንዴ አንዴ ቆይ አንዴ አንዴ ረጋ በል።
አይ ሐዋርያትን ጨምርልን አሉት።
No ቆይ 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 አንዴ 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 ረጋ በል ቆይ አንዴ አንዴ ረጋ ቆይ አንዴ ረጋ በል ቤኪ ቤኪ ቆይ no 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 አይደለም ቆይ አንዴ ረጋ በል brother።
እምነት ምንድን ነው? እየነገርኩ እኮ ነው። Intention ኑን እየነገርኩ ነው። አንተ ነህ ባልገባ እየሆንክ ያለው።
አንተ እምነት ምን ያክል እምነት ነው ያለህ አንተ? በደንብ ነው ያለህ አይደለ? እምነት
እኔ
አይደለ? አዎ
ቅድም ያስረዳው ምንድን ነው? እኔ እምነት አለኝ፣ ግን እምነቴን አልኖርኩትም።
በቃ ኢየሱስ ኑሮ አላለም።
እንደሱ መስዬ አልኖርኩትም።
በቃ አመሰግናለሁ።
እምነቱን እንደሰጠኝ አልኖርኩለትም።
በቃ አመሰግናለሁ።
ለዚህ እኔ ማዘዝ አልችልም።
እዚህ ጋር ቁም፣ እዚህ ጋር ቁም፣ እዚህ ጋር ቁም፣ አንዴ እዚህ ጋር ቁም። አሁን ጥሩ ጥሩ መጣን። ጥሩ መሰላች የመጣን አንደኛ ኢየሱስ ያለው እምነት ቢኖራቸው ተስማማን እሱ ጋር። ኢየሱስ ምንድነው እምነት ቢኖራቸው አንደኛ። ሁለተኛ ደግሞ ምን ተስማማን? እሱ እምነት አለው እንዳረሱ መጀመሪያ ምን ተስማማን? ኢየሱስ እምነት ብትሰሩ አይደለም ያለው ኢየሱስ ምንድነው እምነት ቢኖራችሁ ነው ያለው አንደኛ። ሁለተኛ ደግሞ ምን ተስማማን? ቤኪ ምንድነው የተስማማን? ሁለተኛ ደግሞ አንተ እምነት እንዳለ ተስማማ። ከዛ አሁን ቀጥዬ ጥቅሱን ላንብብልህ። እሺ brother፣ ይህንን ተራራ no እዚህ ጋር ቁም።
By the way ኢምራን ያልገባኝን አንድ ነገር ልጠይቅህ። ከዚህ intention አይደለም ሌላም ነገር አይደለም።
አንዴ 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 no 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 አንዴ ችግር የለም mute አድርጌያለሁ።
አይ ሰው ሁሉ ሀሳቡ ግልጽ እንዲሆንለት ነው። በዚሁ issue ቆይ
ቆይ አንዴ mute አድርጌያለሁ። እሺ brother ተባረክ። አሁን ጥሩ እየመጣ ነው። ተባረክ። አሁን ጥሩ እየመጣ ነው። እንቀጥል። ይህንን ተራራ ከዚህ ተነስተህ ወደዚያ ሂድ ብትሉት ይሄዳል አለ። እንግዲህ ወገናችን አንተ እምነት አለኝ ብለሃል። እዚህ ጋር ደግሞ ኢየሱስ ምንድን ነው ያለው? ይህንን ተራራ ከዚህ ተነስተህ ወደዚያ ሂድ ብትሉት ይሄዳል ነው። ምን ያለው? እምነት ቢኖራችኋል። አንተ ደግሞ እምነት አለህ አይደለ? እምነት ብትሰራ አይደለም ያለው ኢየሱስ። እዚህ ጋር ምንድን ነው ኢየሱስ ለይቶ ምን ብሎ ተናገረ? እምነት ቢኖራችሁ ነው ያለው እንጂ እምነት ብትሰሩ አይደለም ያለው። ስለዚህ ቤኪዬ እባክህን አንተ በልብህ ካለ እባክህን ለመጨረሻ ጊዜ እጠይቅሃለሁኝ። ተራራው መንቀል ይቅርና brother፣ ተራራ መንቀል ይቅርና ከ guest ላይ አንድ ሰው አውርድልን። Guest ላይ ካለው አንዱ ንቀለው። Guest ላይ ካለው ሰው አንዱ ንቀልልን please። አሁን መስጠን ንቀልልን። አችልም አልችልም አልችልም
አንድ እኔ
ማድረግ ትችላለህ? ይሄን አችልም አይደለ ማድረግ?
ከ guest ላይ ራሴ ችዬ የምራመደው በክርስቶስ ፍቃድ ነው።
አዎ
ራሴን ችዬ መራመድ አልችልም።
በቃ አልችልም። በቃ እናመሰግናለን።
በግልጽ ነገር ጥያቄ ያለኝ እኔን ጥያቄ ተመልስልኛለህ?
ይሄ ነው point። በቃ ስለዚህ እመልስልህ። በቃ ስለዚህ እዚህ ጋር ሁለት ምርጫ ይቀራል። አንደኛ ምርጫ ምንድነው? አንተ እምነት የለህም ወይም ደግሞ ኢየሱስ ዋሽቷል ማለት ክብረት እንደሚሆነው እና አሁን ጠይቅ በቃ ጠይቅ።
አምላኬ በፍጹም አይዋሽም። እኔም እምነት አለኝ።
ስለዚህ አንተ አንተ እምነት ሁለቱም አይሆንማ brother።
አይ አንተ
እምነት ካለህ
ወደው ቤኪ ሁለት ወደው
አረዳድ ነው
እምነት ካለ ሰው እምነት ካለ ሰው እምነት ካለ ሰው አውርድ brother።
የፈለግከው መልስ በአረዳድ ልክ ስለሆነ ነው እንጂ ትክክለኛ ነገር ነው ነገር
ቤኪ ግን ሁለት ወዶ አይሆንም።
እምነት ካለ ሰው አውርድ።
እውነት እኛ ራሱ ታዘብን። እውነት እኛ ራሱ ታዘብን።
ያው ሰማ ስለ ሰዎች ስማቸው
አንድ አምላክ አይዋሽም አልክ፣ እኔም እምነት አለኝ አልክ። በቃ አምላክህ እንዳይዋሽ ከፈለግ ወይ አንተ እምነት እንደሌለ ነው ማመን ያለብህ እንጂ ሁለቱን ቃል መተው የለብህም።
እኮ እዚህ እኮ አይደለም እህቴ። ይሄ ጥያቄ የምን ጥያቄ እንደሚባል ታውቂያለሽ? የሆነ እኔ በአንቺ እምነት አሁን ከአንቺ ቦታ ላይ አንድ ነገር አንቺ በእምነትሽ ታምኚ የለ አንድን ነገር አድርጊ ብለሽ አታረጊው።
አይ ምንም ጥያቄ እኮ ነው፣ መጽሐፉን ነው መመለስ ያለብህ።
ምክንያቱም ሁሉም ነገር በፈጣሪ
ጠይቅና
አይደለም እምነቴ እንደዚህ እንደዚህ ካደረገ እንደዚህ እምነት ያላችሁ እንደዚህ ታደርጋላችሁ ካለ ብሩክ ነው ያንን ነገር ትፈጽማለህ።
ፍቃድ ነው የሚሆነው። ቀን ያልሽበት ሁኔታ እና ማታ የምታረጊው ነገር እንደው አምላክን
ቤኪ ያው እንግዲህ ምንም ማድረግ አንችልም።
የተሻለ ጥያቄ አለ እንዲህ የምፈልገው እንድትማር። ይሄ አሁን ማለት ምንም ክርስቲያን የሚያስቅ ነገር አይደለም የሚያረከው የሚያውቀው ነገር ነው።
ስለዚህ ቆይ ቆይ አንዴ ቤኪ አንድ ነገር ቆይ አንድ ነገር መወሰን አለብን።
ትክክለኛ ሊገባ የሚችለውን መማር የምትፈልገውን ነገር ብትጠይቅ አይሻልም?
ቤኪ ሁለቱንም ወዶ አይቻልም። ወይ እምነት እንደሌለ ማመን አለብህ ወይም ደግሞ ኢየሱስ እንደዋሸ እንደዚህ አይሆንም። የፈለገ እምነት ቢኖርህ ተራራን ተነቀል ብትለው አይነቀልም እሱ ራሱ። ወይ እሱ አይነቀልም ብለህ ነው ማመን ያለብህ ወይም ደግሞ በቃ አንተ ቢያንስ የሰናፍጭ እንኳን አስበው። ሰናፍጭ ማለት በጣም ሚጢጥዬ ነገር ናት። ያቺን አክል እንኳን እምነት እንደሌለ ነው ማመን ያለብህ። የሰናፍጭ ያክል እምነት አለህ ወይስ የለህም?
ሄሎ
ቤኪ መልስልንና እንዘጋዋለን።
እንግዲህ እናንተ ታውቂያለሽ፣ በቃ እዚሽ ጋር
አይ ግን አለህ ወይስ የለህም? እሺ ችግር የለውም በቃ
ምን እኔ እምነት አለኝ ነገርኩሽ እኮ። እምነት ባይኖረኝም ኦርቶዶክስ ነኝ አልልሽም።
የሰናፍጭ ቆይ ቆይ የሰናፍጭ ያክል እንኳን እምነት አለህ አንተ?
ለምን አትግባቡም?
ጽናቱ የለኝም፣ እምነቴን አልኖርኩትም።
አዎ no የሰናፍጭ ያክል እምነት አለህ ወይስ የለህም ነው ጥያቄው።
የሰው ፍጹም የለም አልኩሽ እኮ። የሰው ፍጹም የለም።
ኤምራን
ይሄን ነገር ሲነግራቸው እኮ ሐዋርያቶቹ እምነትን ጨምርልን ብለው ነው የጠየቁት።
ያ ነው እንዴ? አዎ እምነት ይጨመርልኝ ችግር የለም። እምነትን ጨምርልኝ ማለት ችግር የለውም ይጨምርልኝ። ግን አንተ ቢያንስ የሰናፍጭ ቆይ እንዴ ቤኪ
እምነት አጥቶ አልነበረም ኢየሱስን የተከተሉት፣ ግን ካላቸው እምነት እንዲጨምርላቸው ጸጋውን እንዲያበዛላቸው ጠይቀውታል።
የሰናፍጭ ያክል እምነት አለህ ወይስ የለህም ብቻ የሚለውን ነው ማወቅ ያለብን። ከዛ እኛ እንወስናለን።
እንኳን እኔ ልነግርሽ እኮ ነው፣ እንኳን እኔ አምነውት የተከተሉት ሐዋርያቶቹ እኛን ያስተማሩን እኛን ለዚያ ያበቁን ሐዋርያቶች የጌታ ሐዋርያቶች እንኳን እምነት ይዘው ተከትሎት እምነታቸው ጎዶሎ ስለነበረባቸው እምነትን ጨምርልን ብለው ሲለምኑት ነበር።
በአንድ ራስ ሁለት ነው።
አዎ የኔ ጥያቄ ግን ለአንተ ቆይ የሰናፍጭ ያክል እምነት አለ ወይስ የለህም ነው። እችን ብቻ መልስልን።
ምንድን ነው አሁን የሞኝ ጥያቄ የምታደርጉት? ማለት ደግማችሁ ደግማችሁ የሰው ልጅ እዚህ ምድር ላይ ያለ የሰው ልጅ እንደዚህ ማድረግ የሚችላል
የለህ አለ ወይ የለህም እኮ ነው እኛ እኮ ነው እንደዚህ ታደርጋለህ የሚለውን ተወው በቃ አታደርግም። ግን አንተ እንደራስህ ግን የሰናፍጭ ያክል እምነት አለኝ ብለህ ታምናለህ ወይስ እንዴት ነው?
አይ የሚያደርግ አለ ወይ?
ወይስ አይሞላም?
ጥያቄውን መልስላት please ቤኪ ተባረክ።
አሁን
ጥያቄውን መልስ።
ምንም ማለት ጥቅም የሌለው ጥያቄ እኮ ነው የምትጠይቁት።
አይ
በጣም ብዙ
ጥቅም አለው ለእኛ
አይ ጥያቄ መልስ ትፈልጋለህ?
የሚጠየቅ ጥያቄ አለ። እኔ እናንተን መጠየቅ
አቡ
እኔ ለምን አታስገቡኝ?
የምፈልገው ጥያቄ አለ። አሁን
አቡ መልስ ትፈልጋለህ?
ኤምራን እኔ አስገቡኝ እስኪ።
ቆይ አንዴ ትመልሳለህ። ቆይ አንዴ አንዴ ቤኪ እኔ መልስ እፈልጋለሁ እውነት ለመናገር ቤኪ ፈቃደኛ ካልሆነ ግን ወይ አልመልስም ብለህ ተጨባብጠን ትወርዳለህ።
አቡ ትፈልጋለህ አትፈልግም? በቃ እስኪ መልስለት።
የሰናፍጭ ያክል እምነት አለኝ ብለህ ታምናለህ ወይስ የለኝም ያ ሰናፍጭ አይሞላም እምነቴ ብለህ ነው የምታምነው?
እኔ እኮ እየነገርኩሽ ነው። እኔ የተናገርኩትን ነገር መደጋገም ነው የሚሆንብሽ። ትክክለኛውን ነገር አስረድቼሻለሁ።
የኔ ጥያቄ ግልጽና አጭር ናት።
ኢየሱስ እንደሞተልን ማመንና ተአምራትን የማድረግ
ፓውላ እንዴ አንዴ የምታረጋለህ? ስነ ምግባር አልተማራችሁም እንዴ በሃይማኖታችሁ? እሺ ቤኪ፣ አሁንም ለመጨረሻ ጊዜ ነው የምጠይቅህ። አንተ ወደ tap tap ታደርጋለህ። በቃ ለነበረን ጊዜ አመስግነን ማለት ነው።
ሲጀመር ክርስቲያኖች የኔ እህት
ጥያቄውን መልስልና ትመልስ።
ጥያቄውን መልስለት።
የኔ እህት
ቤኪ ረጅም ሰዓት አዳመጥንህ እኮ።
ጥያቄውን መልሰው።
እኮ አድምጡኛ፣ ልነግርሽ እኮ ነው።
አሁን የመጨረሻ ጥያቄ ነው እየጠየቅን ያለው። ከዛ አንተ ትጠይቃለህ። በቃ እስልምና ላይ ያለን ጥያቄን እንዳዳመጥከኝ እርግጠኛ ነኝ። አንተ አሁን ቀጣይ ትጠይቃለህ። ይሄ ግን የመጨረሻ ጥያቄ ነው የምንጠይቅህ። የሰናፍጭ ያክል እምነት አለህ ወይስ የለህ? አይሞላም የሰናፍጭ ያክል ወይስ ይሞላል? የሰናፍጭ ያክል ያክላል ወይስ አያክልም እምነትህ? እቺ ብቻ ነው ማወቅ የፈለግነው።
ይኸውልሽ በቀላል አማርኛ ላስረዳሽ። ማመንና የማድረግ ጸጋ ይለያያል።
እኔ
ጥያቄው እሱ አይደለም።
በመጽሐፍ ቅዱስ ጸጋ
ጠየቅኩህ።
ጥያቄዋ በልብህ አለ እንዴ?
የተለያየ ነው። ልንገርሽ፣ አይ ማመንና
ቤኪ ቤኪ ቆይ አንዴ mute አድርጌሃለሁ፣ mute አድርጌሃለሁ። እሺ አንዴ ላግባባችሁ። ቤኪ በደንብ አዳምጠኝ እሺ brother። ሀዊ ጥያቄዋ ምንድን ነው? በልብህ የሰናፍጭ እምነት አለ እንዴ? የሰናፍጭ እምነት አለ ወይስ የለም? ይሄ መልስላት። ከዛ በኋላ ታስረዳለህ። ግን እባክህ አታድክማት። ሀዊ ደክሞሻል አይደለ? ሀዊ ወገናችን በቃ ሀዊ ስለደከማት ቤኪ እባክህን በግልጽ መልስላት።
እኔ ደክሞኛል እውነት ለመናገር ቤኪ። አዎ
ከዛ እስልምና ትመጣለህ። እሺ ይሄን ብቻ መልስላት። ጥያቄዋ ምንድን ነው?
በቃ
በልብህ በአንተ ልብ ላይ የሰናፍጭ ያክል እምነት አለ ወይስ የለም? መልስ።
የለም አለ ወይስ የለም ብትል ብቻ ናት። ማብራሪያውን ተወው በቃ ቤኪ እስካሁን አብራርተሃል።
እምነት አለኝ፣ ተአምር ማድረግ ግን አልችልም። ጸጋው የለኝም፣ አልተፈቀደልኝም።
በቃ እሺ ቤኪ እናመሰግናለን። እንዲህ አሁን ታደርጋለህ። አዎ እንደ መጽሐፍ ቅዱስ ኢየሱስ ክርስቶስ የሰናፍጭ ያክል እምነት ያለው ሰው ተራራ መንቀል ይችላል ብሎ ነበረ። ነገር ግን ቤኪ የሰናፍጭ ያክል እምነት አለው፣ ግን ተራራ መንቀል እንደማይችል አምኗል። በቃ አይቻልም፣ የማይሆን ነገር ነው። ስለዚህ ነብዩ ኢየሱስ እንደ መጽሐፍ ቅዱስ ዋሽቷል። ይቅርታ ግን ቤኪ ያን ማድረግ አንችልም።
ይበቃል። በቃ አሁን ቤት ጠይቅ brother፣ ይበቃል። እሺ ችግር የለም ይበቃል። አናስጨንቅም ከዚህ በላይ ጠይቅ።
አይ እኔ አላስጨነቃችሁኝም እኮ፣ እኔ እውቀቴን ነው የምመልስልህ ወንድሜ።
አይ ችግር የለም በቃ ጠይቅ። አሁን ጠይቅ brother፣ ይበቃል። እሺ ችግር የለም ጠይቅ።
እሺ ጥያቄ ልጠይቅ።
እሺ።
አንድ ደቂቃ ስጠኝ።
እሺ ያው ጠይቅ። ሀቢ መጨረሻ የሰራሽው በጣም ገራሚ ነው ወላሂ፣ ምርጥ conclusion። ይመችሽ ወላሂ ይመችሽ።
አዎ የኢየሱስን ንግግር ስናየው ኖሮህ እንኳን አምጥተህ ያንን እምነት አምጥተህ ማታደርግ ከሆነ አይቻልም፣ ማይቻል ነገር ነው። በቃ እኔ ዛሬ ውሸቱ በዝቷል። እውነት ለመናገር እመጣለሁ እያለ የሚቀረው አለ። እምነት ነው ካላችሁ ታደርጋላችሁ ይላል። ግን ሰው እምነቱን ይዞ ሲመጣ ግን ምንም ነገር ማድረግ አይችልም። አይሆንም፣ የማይሆን ነገር ነው፣ የማይሆን ነገር ነው አለ ልጁ ራሱ ማለት ነው። እና ያሳዝናል። የክርስቲያኖች አምላክ ሲዋሽ ያሳዝናል።
ተመልሷል።
እሺ መጥቻለሁ።
እሺ brother ጠይቅ።
ያው እኔ ማለት በቅንነት ነው የምጠይቅህ፣
ችግር የለውም ጠይቅ።
ለማወቅ ስለምፈልግ ነው። አንተ ማለት ሴት ልጅ ጎዶሎ ናት፣ ደካማ ናት፣ ምንም ማድረግ አትችልም፣ እውቀት የላትም ብለህ ታስባለህ?
እንደ መጽሐፍ ቅዱስ ከሆነ ያ ትክክል ሰውም ራሱ አይደለችም። እንደ እስልምና ከሆነ የጠየቀኝ
እኔ እንደ እስልምና ነው።
እንደ እስልምና ከሆነ ሴት ልጅ ማወቅም መማርም ማስተማርም መብት አላት። ነገር ግን ከወንድ በተፈጥሮ የምታንስበት ነገሮች ሊኖሩ ይችላሉ። እንዲሁም ሴት ደግሞ ከወንድ የምትበልጥበት ነገር ሊኖሩ ይችላል። ምሳሌ ሴት ትወልዳለች፣ ወንድ አይወልድም። ወንድ ጠንካራ ነው እንደምናውቀው፣ ሴት ጠንካራ አይደለችም። Simply። ስለዚህ ወንድ በጉልበት ሊበልጥ ይችላል፣ ሴት ደግሞ የራሷ መበለጫ አላት ማለት ነው። ግን በእውቀትም በእንትንም ሀሳብ ናቸው፣ እኩል ናቸው።
ማለት በቃ ደካማ አይደለችም፣ እውቀትም አላት፣ ሙሉ ናት ብለህ ነው የምታስበው?
በአካል ከሆነ ከወንድ ትደክማለች፣ ምንም ጥርጥር ሳይንስም በዛ ይከራከራል።
በአካል ነው። እኔ psychologically ነው እየጠየኩ ያለሁት፣ የአካሉን አይደለም።
የወንድ ጡንቻ
ተፈጥሯችን እሱ ይለያያል።
Psychologically አዎ፣ እሱ ትክክል፣ ተፈጥሯቸው ይለያል። አሁን ጥያቄ ምንድን ነው?
አይ Psychologically ሴት ልጅ ሙሉ ናት ብለህ ታስባለህ አይደል?
በጠቅላላ እውቀት ነው።
ደካማ አይደለችም፣ ጠንካራ ናት ብለህ ታስባለህ።
በምን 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 ዙሪያ?
Psychologically
Psychological ጥሩ ጥያቄ።
በአስተሳሰብ በብልህነት።
እሺ psychologically በብልህነት ጥሩ ጥያቄ። Psychologically ሴቶች እንደ ማንኛውም ሰው ሰው ናቸው። ምንም ጥርጥር እውቀት አላቸው፣ ሙሉ ናቸው፣ እውቀት አላቸው፣ እንደ ማንኛውም ሰው ናቸው። ነገር ግን ደግሞ brother የምታመጣው ሐዲስ ስለማውቅ ነው። እሺ brother። ነገር ግን ሴቶች ደግሞ የሚያንሱበት ደግሞ ሁኔታ
ምን ላወጣ ነው? እስኪ ሐዲሱን ንገረኝ። ሐዲሱን ንገረኝ።
ሐዲሱን መሰለ ሴት ልጅ ከወንድ ሴት ልጅ ምስክር ከሆነ ሁለት ምስክር ትሁን ነው የምታመጣው ባጭሩ ሀሳቡ ማለት ነው።
እ እ ምን?
ሴት ከሆነች ሁለት ምስክር ይሁን። ለምን ከተባለ ንቁሳኗ።
እሱን አይደለም። እሱን አይደለም።
እሺ ታዲያ አንተ
እኔ እሱን አይደለም። አንተ አውጥተህ እዚህ ጋር ቪዲዮ ላይ አድርገህ እህቶቻችንም ያንብቡት፣ እኔ የሚግባኝ
እሺ እሺ ምንድን ነው ማስረጃ ነበር?
ከሐዲስ ነው።
እሺ።
ሰናን አቢ ዳውድ
ሱነን
ይሁን እኔ ማለት
ሱነን አቢ ዳውድ። ችግር የለውም። ሱነን አቢ ዳውድ
4679ን አውጥተህ እስኪ አንብብልን፣ አስረዳን። እሱ ላይ
ዳውድ እሺ 46
እስኪ የለ 4679።
46 46 ጥሩ ጎበዝ። እሺ እንደዚህ ጎበዝ ራሱ አንድ ነገር ነው።
ማወቅ ነው ያው እያወቀን እንድንሄድ ነው።
እሺ ያው ሐዲሱ ይሄ ነው። ይሄ ነው ሐዲሱ። Simple እኔ ያልኩት ሐዲስ ነው ሐሳቡ። ላንብብልህ አይደለ brother?
አይ ወደዚህ በአማርኛው ታነብልናለህ። በአማርኛ ካለ ሁላችንም እንዲገባን።
አማርኛማ አልተተረጎመማ። እኔ ተረጉምላችሁ እንዳታስብ ልተርጉምልህ። እሺ brother።
አይ እኔ በአማርኛው ስለማመጣው ነው።
እንዴት የምታመጣው አምጣው። እሺ ጎግል ተረጉም ነው በጎግል ማለት ነው።
ምንድን ልዩነቱ?
ልዩነቱን መሰለ brother፣ ጎግል የሰው ስራ ነው። ትክክል አይደለም ሲተረጉም። እሺ brother፣ ጎግል የምትጠቀም ከሆነ ችግር የለውም።
እሺ በእንግሊዘኛው አንብበው። ያው አጠገቡ እንግሊዘኛ አለ አይደል?
አሁን ትርጉም አያከራክርም። አንዴ ትርጉም አያከራክርም። ዋና ጽሁፍ ያለው በክሮ ጽሁፍ አድርጎ ስለዚህ አነብልካለሁ።
እሺ።
እሺ አዳምጣ። እሺ እተባበርካለሁኝ እኔ አሁን አዳምጣ። እንደዚህ ሐዲሱ أن رسول الله قال ያላህ መልእክተኛ እንደዚህ አሉ፣ ما رأيت من ناقصات عقل ولا دين አሉ። ማንም አላየሁም አሉ። አቅለ ጎዶሎ እና ደግሞ ዲነ ጎዶሎ አላየሁም አሉ። እሺ أغلب لذي لب mute አድርጎ moderator ግን ስልጣን ማሳት አለብኝ መሰለኝ። ሰው አታስገቡ። እሺ ሰው እያወራ ሰው አታስገቡ፣ ክርስቲያን አታስገቡ። እሺ ልቀጥል። እንደዚህ ይላል أغلب لذي لب منكن የእናንተ ልብ የሚያሸንፍ ወንዶች ማለት ነው። ከዛ በኋላ قالت وما نقصان العقل እንዴ የአእምሮ ጉድለት ሲባል ምንድን ነው አለች። والدين የእምነት ጉድለት ምንድን ነው ሲባል ከነቢያችን እንዳሉ قال أما نقصان العقل የአእምሮ መጉደል የተባለው ምንድን ነው ከተባለ በምሳሌ የተቀመጠው فشهادة المرأتين شهادة الرجل የሁለት ሴት ምስክር አንድ ስለመሆኑ ነው። አያኮ ብዬ ነበር ቅድም ብዬሃለሁ እኮ እኔ። ልቀጥል። እሺ وأما نقصان الدين እምነት ጉድለት የተባለው ምንድን ነው ከተባለ فإن إحداكن تفطر رمضان وتقيم أياما لا تصلي በወር አበባ ጊዜ አንድ ሴት አትሰግድም እንዲሁም ደግሞ አትጾምም። ስለዚህ ራሱ ምን ተባለ ተቀመጠ? نقصان الدين የእምነት ጉድለት ተብሎ ተቀመጠ ማለት ነው። ስለዚህ እዛው አንተ ያመጣው brother መልስ እዛው አለ። አሁን እዚህ ያቅር ያለህ ምንድን ነው?
አልገለጽኩም። የጎጉሉን አላምንም ስላልክ የተገለጸው አገላለጽ ምንም ከምትለው ዳርዳሩን ነው እንጂ ዞርኩ አልገለጽኩም። በደንብ የሚለው እንደዚህ አይደለም።
እሺ፣ አንተ ግለጸው። በቃ አንተ እንግሊዝኛ ብለህ ተርጉምልኝ። በቃ ትልቁ ያላርግህና አልገለጸውም፣ ደስ ይላል። ትልቁ ላድርግሃለሁ፣ አንብበውና ከዛ ግለጽልን አንተ።
ያውቁታል።
አይ በቃ ትልቁ ላድርግሃለሁ።
ግቡና አንብቡት በደንብ።
ግቡና እዚህ ጋር ማስረጃ አይ ስለዚህ ምን ታደርጋለህ መሰለህ?
No ስወጣ ያወጣኛል። Zoom ላደርገው ነበረ ስወጣ off ያደርገኛል።
እና በቃ እንደዛ እኔ ልክፈትልህ፣ በቃ እኔ ልክፈትልህ። ቆይ አንዴ፣ ቆይ እዚሁን ያ አንብብ፣ ተርጉም። አንብብ። Mute ለምን አደረክ?
ላመጣልህ እየሞከርኩ ነው ከራሴ።
ያው እኔ እዚህ ከፍቼልሃለሁ፣ አንብብ። ያው እዚህ ና። ያሳቀኝ part ግን አጋለጽ ደስ ይላል አለ። ይገርማል። አጋለጽ ደስ ይላል። ይመቸው። ተመለስና እኔ ከፍትልሃለሁ። እሺ እንትና ያው ከፍቼልሃለሁ፣ ግን ችግር የለውም። ሰዓት መውሰድ ፈልገህ እንደሆነ አውቃለሁ። ሰዓት ወስደህ ምናምን ተመለስ ኢንሻአላህ። By the way ሴት ልጅ በክርስትና እንደውም እንኳን አስታወስከኝ፣ በጣም ማየት ያለብን ነገር ነው። እንጠብቃለን። ችግር የታገሶች አንዳንዴ እንደዚህ ደግሞ የሚገርመው እኮ ያረብ ሌላ ሀዲስ እኮ እዛ መልስ አለ ጀማ። የሚገርመው part እኮ እሱ ነው። ሌላ ሀዲስ ሸርህ ምንም እዛው በቃ መልሱ እዛው አለ፣ እዛው መልሱ አለ። ነብዩ እዛው አብራርተውታል። የመጎዶች በምን እንደሆነ እዛ አስቀምጠውታል። የፈለጉበት ምን እንደሆነ ያው እዛው መልሱ አለ። ይገርማል በጣም በአንድ ቦታ ራሱ መቀመጡ ማለት ነው።
ቤኪ ኧረ ምንድን ነው ተሰወርክብን እኮ ወይስ ራእይ እየወረደልክ ነው? ምንድን ነው? ሀዊ እስከዛዋለሽ? ሀዊ የለችም። እንጠብቃለን። እስከዛ ውስጥ puzzle ላጫውታችሁ። Puzzle እንጫወት። የትኛው ልስራላችሁ? ሙሉ መስራት አልችልም። አንድ side ነው የሚችለው እና ቢጫው ልስራላችሁ። ቤኪ እስከሚመጣ ማለት ነው። ቤኪ ተመለስ። እየበላን ካልጠበቀን አይሆንም፣ ሰዓቱ አይሄድም እና እንጠብቅ።
አለሁ፣ አልሄድኩም፣ እየሰማሁህ ነው።
እንኳን ተመለስ። እሺ አንብብልና ልክፈትልህ ታነባለህ?
ስልኬ ያላወጣ ስላለኝ ነው።
ያው እኔ ና እዚህ ጋር እኔ ከፍቼልሃለሁ እኮ።
ስልኬ ያላወጣ ስላለኝ ነው።
ያው እዚህ ጋር screen ላይ።
አይ፣ በአማርኛው translation ነው። እኔ ሁሉም ሰው እንዲገባ
ያው እዚህ ጋር እንግሊዝኛ አንብብልን ወገናችን፣ ከፍቼልሃለሁ።
በአማርኛ እንድታወጣው ነበር። እሱን ደግሞ አላምንበትም ስላልክ በዛው ላወጣ ነው።
አይደለም እኔ ሳነብልህ አንተ ስታነብ ቀይረኸዋል ስላልከኝ አንተ አንብብና የቀየርኩትን አሳየኝ። ያው እንግሊዝኛው ተከፍቶ አንብብልኝ። እንግሊዝኛውን ተከፍቷል። ያው
አይ፣ በአስተሳሰብም ምንም ደካማ እንደሆኑ በደንብ የሚገልጸው እዛ ቦታ ላይ እና እንደዛ የሚል ነገር ለምን አስፈለገ ነው ያልኩት።
ቆይ ቆይ ቆይ፣ አንዴ ቤኪ አንብብልኝና ከዛ በኋላ
ሲጀመር ለምንስ እንደው አንተ ባነበብከው ራሱ እንደው ማለት በአስተሳሰብ እኩል ናቸው ካልክ It's
ቆይ ረጋ በል፣ ቆይ ቆይ ረጋ በል ቤኪ። ረጋ በል። Mute አድርጌሃለሁ፣ mute አድርጌሃለሁ። እሺ ቤኪ፣ አሁን ይሄ እኮ ልታነብ ነበር እንጂ ልታወራ አልነበረም። አሁን እንድታነብ ነው የፈለግነው። እሺ አሁን ሀሳብ ሊቀይር አያችሁ፣ ሀሳብ ሊቀይር ነው። ሌላ ምንም comment ጻፉለት፣ አንብብ ያንብብ፣ በቃ ሌላ ምንም አንፈልግም። እኔ ሳነብልህ አንተ ትርጉሙን ለውጠሃል ስላልክ ተከፍቶልሃል። እዚህ ጋር አንብብ። እኔ መክፈት አልችልም ስል ተባበርኩህ። እኔ ተባብሬ ስለከፈትኩልህ ያው እዚህ ጋር ተከፍቷል፣ አንብብልኝ። Mute አንሳና አንብብ። ነው ንቅንቅ የለም። ለምን አንተ ስታነብ ቀይረሃል ስላልከኝ አንብብና የቀየርኩትን ታሳየኛለህ። ከዛ በኋላ አንብብ። ያው ከሴታ አንብብ የሚለውን ሰው አንተ ነው አንብብ የሚልህ። Mute አንሳና አንብብ።
አይ በቃ ማንበብ አይጠበቅብኝም። ራስህ አንብበዋል። እኔ ደግሞ በማውቀው አውቀዋለሁ።
እናመሰግናለን። በቃ እና እንለያያለን። ወደ ጥቁር ትላካለህ ማለት ነው ወገናችን። እናመሰግናለን። እሺ ይሄን አይተናል። አሁን ይሄን መነጽር ናውና ዙረውና እስቲ ክርስትና ስለ ሴቶች ምን ይላል እንመልከት። በእስልምና ሴቶች እየተከበረች ናት፣ እንቁ ናት እንደምናውቀው አይደለ? ነቢያችን ቃል በቃል ምንድን ነው? እስከ ላሳያችሁ ነቢያችን ምን እንዳሉ፣ لا تكرهوا البنات فإنهن المؤنسات الغاليات። ሴቶች አትጥሉ፣ ለምን ሲባሉ እነሱ የከበሩ እንቁ ናቸው ናት ነቢያችን በእስልምና። ያቸው እስልምና እንደዛ ነው የሚለው፣ ሴቶችን አትጥሉ ለምን ከተባለ እነሱ ምንድን ናቸው? የተከበሩ እንቁ። ክርስትና ደግሞ ምን እንደሚል አሳያችሁ። ግን መጀመሪያ እስልምና አንድ ጥቅስ አሳያችሁ፣ ሙስሊሞች በምን እንደምናምን እንዲያዩ ማለት ነው። አንዴ በእስልምና ሴት ልጅ ስንመለከት ተመልከቱ። ቁርአን ምንድን ነው የሚለው? ከቁርአን በፊት አንድ ሐዲስ ላሳያችሁ። ያው استوصوا ተመልከቱ፣ treat women nicely፣ ሴቶችን በጥሩ መንገድ ተንከባከቧቸው። ይሄ እስልምና ነው። ይሄ እስልምና፣ ይሄ እስልምና። ተመልከቱ ቀጥሎ ምን እንደሚል፣ لا تكرهوا البنات فإنهن المؤنسات الغاليات፣ ሴቶችን አትጥሉ እነሱ የከበሩ እንቁዎች ናቸው። አያቸው አይደለ? ከእናንተ እምነቱ ሙሉ የሆነ ሰው ለሚስቱ ጥሩ የሆነ፣ ይሄ እስልምና ነው። አሁን ይሄን ያዙልኝና ይሄን መነጽር ወደ ክርስትና ልገልጸው። ወደ መጽሐፍ ቅዱስ ስንመጣ መጽሐፍ ቅዱስ ስለ ሴቶች ምን አለ ነው። መጽሐፍ ቅዱስ ስለ ሴቶች ምን አለ ስንል መጀመሪያ የምንመለከተው ከጳውሎስን ጀምሮ። ቆይ ኢብራሂም mute አድርገው አንዴ። እሺ እንደዚህ ይላል። ሴት እንግዲህ ማነብላችሁ አንደኛ ጢሞቴዎስ ነው። እንደዚህ ይላል፣ ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ቆይ በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ስልጣን አልፈቅድም። ሴት ከዛ በኋላ አዳም ቀድሞ ተፈጥሯል፣ በኋላም ሔዋን ተፈጠረች ካለ በኋላ ሴቲቱ ግን ተታላ በመተላለፍ ወደቀች። ነገር ግን በእምነት በቅድስና በራሳቸውን እየገዙ ቢኖሩ በመውለድ ትድናለች አለ። በኢየሱስ ነው እንደምድር አይደለም። በምንድን የምድነው? ተመልከቱ ጋር በመውለድ የምድነው አለ። በኢየሱስ አይደለም የምድነው እዚህ ጋር በመውለድ። ስለዚህ ምን ማድረግ አለባችሁ? Commenter ኦች ከስር መውለድ ያድናል ብላችሁ comment አድርጉልን። ኢየሱስ ሳይሆን የሚያድነው መውለድ ነው በክርስትና ማለት ነው የሚያድነው በክርስቲያን መጽሐፍ ቅዱስ። ስለዚህ የሚያድነው ማለት ነው መውለድ ነው የሚያድነው ማለት ነው። ይሄ አንደኛ ነው። ሁለተኛ ደግሞ እንዴት እንደሚያንቋሸት ተመልከቱ እዚህ ጋር ምን እንደሚል። እሺ በመርገቧ የወር አበባ ጊዜ ስትሆን ማለት ነው 7 ቀን ትቀመጣለች። የሚነካትም ሁሉ እስከ ማታ ድረስ እርኩስ ነው። መርገም ስትሆን የምተኛበት ነገር ሁሉ እርኩስ ነው። የምትቀመጥበት ነገር ሁሉ እርኩስ ነው። መኝታዋን የሚነካ ልብሱን ያጥባል፣ በውሃ ይታጠባል፣ እስከ ማታ ድረስ እርኩስ ነው። አያችሁ አይደለ? የምትቀመጥበት ነገር ሁሉ እርኩስ ነው። የሚነካ ልብሱን ያጥባል፣ በውሃ ይታጠባል። እሺ፣ እስከ ማታ ድረስ እርኩስ ነው። በመኝታዋም ላይ በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ እርኩስ ነው። ማንም ከእርሷ ጋር ቢተኛ መርገሟን ቢነካው 7 ቀን እርኩስ ነው። የሚተኛበትን መልክተው ሁሉ እርኩስ ነው አለ። አያችሁ። ስለዚህ በክርስትና አስተምህሮ ሴት ልጅ የወር አበባ ስትሆን እሷን መንካትም ሆነ እሷ ጋር መተኛትም ሆነ እሷ የተቀመጠችበት ላይ መቀመጥ ሆነ እሷ የተኛችበት ላይ መተኛት ሆነ እርኩስ ነው። ይሄ በሙሉ እርኩስ ነው። ይሄ በሙሉ አያችሁ፣ ይሄ ክርስትና ነው። አስቡት እንግዲህ አንድ ሴት እዚህ ጋር ሴቶች አላችሁ አይደለ? አስቡት የወር አበባ ስትሆኑ እናንተ መንካት አይፈቀድም። መንካት touch እናንተ ጋር እናንተ የተኛችሁበት ላይ መተኛት፣ ወንበራችሁ ላይ መቀመጥ አይቻልም። ልብሳችሁን መንካት አይቻልም። ተርቃችሁ መቀመጥ አለባችሁ፣ መቀመጥ አለባችሁ። ይሄ መጽሐፍ ቅዱስ ነው። ከዚህ የበለጠ ዘግናኝ በእሳት የምትቀጠልበት ራሱ አለ መጽሐፍ ቅዱስ ላይ። ግን አሁን ይደክማል ሰዓቱ ስለሄደም እዚህ ጋር ይበቃናል። አሁን የተነሳው ሀሳብ ላይ ኡስታዝና ሀቂ መጥተዋል። ማሻአላህ። እንዲሁም ደግሞ ሀዊ ጀማል ኢብራሂም ሀሳብ ካለ ተፈደሉ። ጀማልም መጥተዋል። ማሻአላህ ሀሳብ ካለ ስጡ።
ይቀጥላሉ። ይምሩ አንድ እንትና ማን ተፈራ ነው እና አንድ ጨዋ ክርስቲያን አለ መልካሙ እናስገባው።
አንድ እንትን ጨምርላቸው።
አንድ ክርስቲያን ይግባ።
ይሰማል ኢምራን?
ወአለይኩም ይሰማል ጀማል።
አንድ ክርስቲያን ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ግን ሀዊ ደክሞኛል። ጀማል ማን ታወሩታላችሁ እናንተ?
ደክመሃል?
ሀዊ
አዎ ጀማል ያወራዋል። ካልሆነ በጣም ከደከመ ደግሞ እንደ አስገቡት። በቃ ቀጥል።
አይ ምን ነግ መሰለሽ ሀዊ ሀሳብሽ ስጭና ከዛ በኋላ ጀማል ካለ ጀማል መልካሙን ያውራ። ሀዊ ሀሳብሽ መጀመሪያ ጨርሽ። አሁን ሴት ላይ የተነሳ ማለት ነው። ከዛ ጀማል ጥያቄ ጠይቀዋል እንትና እንደዛ ይሻላል። ሀዊ ካለሽ ሀሳብሽን ጨርሽ።
አዎ አይ እንደ መጽሐፍ ቅዱስ ሴቶችን እንደ ዝቅ እንደሚያደርግ ሴቶችን እንደሚያወርዳት ያመጣኸው ጥቅስ በቂ ነው። የመጀመሪያው ነገር ምንድነው? ሴት ልጅ የወር አበባ ላይ ስትሆን እርኩስ ትሆናለች። የወር አበባ አይደለም እርኩስ፣ የወር አበባ እርኩስ ቢሆን ችግር የለውም፣ ቆሻሻ ቢሆን ችግር የለውም። ግን እንደ መጽሐፉ ግን የሚለው እሷ ናት። እሷ ራሱ ቆሻሻ እርኩስ ትሆናለች። የነካትን ቢታጠብ እንኳን እስከ ማታ ድረስ እርኩስ ነው። ታጥቦ ራሱ አስበኳል ምን ያክል ለሴት ልጅ ያለው ጥላቻ ነው የሚያሳየው። እና በጣም ያሳዝናል። በጣም ነው ይሄን ስታነበው የሚሰቀጥጠው ማለት ነው። ያሳዝናል። ሌላው ማርያም እና ልጇ ራሱ እኮ እርኩስ ሆነዋል። ስትወልደው ለ8 ቀን እሷም እሱም እርኩስ ሆነዋል። ምክንያቱም የመንጻታቸው ወራትን በተፈጸመ ጊዜ ይላል እርኩስ ሆነው ከዛ የመንጻታቸው ወራት ሲፈጸም ሉቃስ 1:22 ላይ ማለት ነው። ሉቃስ 2:22 ላይ እነዛ ነገር ማለት ነው። ምንድን እነሱ ራሱ የመንጻት ወራታቸውን ጠብቀው ነው የነጹት። አስበኳል። የክርስቲያኖች አምላክና እናቱ ማለት ነው። ለእነሱ እንኳን አልራራም። እነሱን እንኳን እርኩስ ያደረገ መጽሐፍ ነው። በጣም በሚያሳዝን ሁኔታ ይሄ በጣም የሚያሳዝን ነው። ያው እንግዲህ የክርስቲያኖች አስተምሮት ነው ይሄ። ሌላው ሴት ልጅ መማር አትችልም። አይታችሁ ከሆነ መማር ብትወድ ባሏን ትጠይቅ ነው የሚለው። ባሏ እንደሷ ያልተማረ ከሆነ የዛ ቤተሰብ አስበው የሚወለደው ልጅ አስበው ምን አይነት ማህበረሰብ እንደሚፈጠር። ካልተማረ አባት፣ ካልተማረች እናት፣ ያልተማሩ ልጆች ማህበረሰብ ነው የሚያበላሸው ማለት ነው። ሴት ልጅ ወታ መማር እንደገና ማውራት አትችልም። ሴት ልጅ በማህበር ነው ዝም የምትለው። እንደ አንዳንድ ክርስቲያኖች ላይ መጥተው ሴቶች ሲያወሩ በጣም ነው የሚገርመው ምን ያክል መጽሐፉ እንደካዱት ነው የሚያሳየው እና በጣም ነው የሚያሳዝነው። ለማንኛውም ወንድሞች ቀጥሉ።
ጀዛኪላህ ሀዊ። አሁን መልካሙ መጥቷል። ጀማል ይመችሃል ሀቢቢ?
እሺ፣ የተወሰነ ጊዜ መቆየት እንችላለን። አሁን ያነስ
እንደዛ ከሆነ ጀማል የፈለከውን ጥያቄ መልካሙን ጠይቀው፣ ከዛ እሱም ደግሞ ይጠይቃል።
Okay። እሺ፣ ከዛ በፊት እዚህ ላይ ሀሳብ ሰጥቼ እቀጥላለሁ። Okay፣ በመጀመሪያ ደረጃ ያው እስልምና ላይ ብዙ ጊዜ ከሚነሱ ጥያቄዎች መካከል አንዱ ነው። በእስልምና ሴቶች ከወንዶች በታች የማሰብ ብቃት አላቸው ተብሎ አይታሰብም። እንደዛ አይደለም። ለምሳሌ ትልቁ ነገር ለምሳሌ በእስልምና ውስጥ የአቂዳን ጉዳይ አስመልክቶ የሚዘግቡ ሐዲሶችን ያስተላልፋሉ ሴቶች ማለት ነው። አንድ ሴት ናት ያስተላለፈችው፣ የማሰብ አቅሟ ደካማ ነው ብሎ አይመልሱም የሐዲስ ሊቃውንት ማለት ነው።
ሌላ ቀርቶ ለምሳሌ ቡኻሪ እና ሙስሊም ውስጥ የእናታችን አይሻ ብዙ ሀዲሶች አሉ እና ምስክርነትንም በተመለከተ በአንድ ነገር ጉዳይ ላይ ብቻ ነው። ለምሳሌ ኢዳ ጋር የተያያዘ ረዥም ጊዜ ስለሚቆይ ሴቶች ብዙ ጊዜ በተለይ በእስልምና አስተዳደር ውስጥ በኢኮኖሚ ጉዳይ ላይ ብዙም ስለማይሳተፉ ንግድና ምናምን ሩቅ አገር የሚሄደው ጋር ከዛ ጋር የተያያዘ ነው። መጽሐፍ ቅዱስ ላይ ደግሞ ታገኛላችሁ ሴት በተፈጥሮ ደካማ ናት ይላል። በተፈጥሮ ራሱ ያንን ጥቅስ እንዳሳይ ፈልጌ ነበር። ኢምራን ቀለምንጦስ ላይ ነው ያለው። መጽሐፈ ቀለምንጦስ ምዕራፍ 2 ቁጥር 14 ላይ ሴት በተፈጥሮዋ ደካማ ናት ይላል። የሰማችውን ሁሉ ምንም ሳታመዛዝን አሜን ብላ ትቀበላለች ይላል። የማመዛዘን ብቃትም የላትም፣ በተፈጥሮ ደካማ ናት የሚለው የክርስትና አስተምሮ ነው እንጂ የእስልምና አስተምሮ አይደለም ለማለት ነው። መልካሙ ሰላም ነው
አለኝ። እንዴት ናችሁ?
አልሐምዱሊላህ። ኦርቶዶክስ ነህ ፕሮቴስታንት ነህ?
የወንጌል አማኝ።
እሺ okay፣ የወንጌል አማኝ ነህ። ጳውሎስ ሴቶች በማህበር ዝም ይበሉ ይላል። ስለዚህ ነገር ምን ትላለህ አንተ? ሴቶች
ያ እሱ ያለበት ምክንያት የሚታወቅ ነው። በቆሮንቶስ ቤተክርስቲያን ውስጥ የነበሩ እና የነበሩ ችግሮችን አይተው በዛ ምክንያት እንግዲህ ዝም በሉ ብለዋል። እንግዲህ ለቆሮንቶስ ቤተክርስቲያን ነው።
አይ እሱ እኮ እንደዛ አላለም። ጥቅሱን አጠቃላዩን አንብበህ ከሆነ በቆሮንቶስ ምናምን ያሉት ምናምን አይደለም። አጠቃላይ ሴቶች መናገር እንደሌለባቸው ነው ያስተማረው።
ያው የቆሮንቶስን መልእክት ለመረዳት ሁለቱንም ቆሮንቶሶችን ማንበብ አለብን። ቆሮንቶስ ምዕራፍ 1 ላይ አንደኛው ቆሮንቶስ ላይ church ውስጥ በቸርቿ ላይ የነበሩ ችግሮችን ዘርዝሯል። እንግዲህ ምን ምን ችግሮች እንደነበሩ ከዛ ምዕራፍ 6 ላይም እንደዛው የዝሙትና እንዲሁም ደግሞ ሴቶች የማማለል አይነት ነገሮች ወይም ደግሞ የዝሙት ነገሮች እንደበዙ ዘርዝረዋል። እንግዲህ ሁለቱንም ቆሮንቶሶች በምታነብበት ጊዜ የቆሮንቶስ ችግሩ ይገባል ማለት ነው። በጊዜው የነበረው ችግር።
አይ ከእንትን ጋር እኮ ነው ያያያዘው ከዘፍጥረት እንጂ ከቆሮንቶስ ሰዎች ጋር አይደለም። ምንድን ነው ያለው መሰለህ? አንደኛ ጢሞቴዎስ እዛ ላይ ነው፣ ቆሮንቶስ ላይ አይደለም። አንደኛ ጢሞቴዎስ ላይ ምዕራፍ 11 ጀምሮ ምን ይላል? ሴት በነገር ሁሉ እየተገዛች በዝግታ ትማር አለ። በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን አለ በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልሰለጥን አልፈቅድም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች አለ። ምክንያቱም ሴቶች ዝም ማለት ያለባቸው በኋላ ስለተፈጠሩ ነው። በወንድ ላይ እንድሰለጥን አልፈቅድም ብሎ አጠቃላይ ነው እንጂ ቆሮንቶስ ሰዎች፣ ጢሞቴዎስ ሰዎች ምናምን አይደለም። በነገራችን ላይ ወደ ቆሮንቶስ አይደለም ለጢሞቴዎስ እንትን የተጻፈው ላይ ነው። ምን
እሱ ያለው አሁን ያነበብከው ጢሞቴዎስ ስንት እስቲ?
አንደኛ